ውድና የተከበራችሁ የቻናላችን ቤተሰቦች፣ ሰላም ለእናንተ ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለቱን በታሪክ ውስጥ መሰናዷችን በዚህ ዕለት December 1489 የአንደሉሲያዋ አልማሪያ ከተማ ከኢስላማዊ መንግስት እጅ በመውጣት በአራጎንና ካስቲሌ ጥምር መንግስት ስር የገባችበትን ዕለት መነሻችን በማድረግ ለ800 ዓመታት በገናናነት የቆየውን የአንደሉሲያ እስላማዊ መንግስትን አነሳስና ውድቀት ባጭሩ የምንቃኝ ይሆናል። አብራችሁን ቆዩ። ከመካና መዲና የፈነጠቀው እስላማዊ ብርሃን መላው የአረቢያ ፔንሱላን እያጥለቀለቀ የሰሜን አፍሪካን ካዳረሰ በኋላ ወደ አውሮፓ ተሻግሮ ስፔንና ፖርቹጋልን በእስላማዊ ብርሃን አድምቋቸው ለ800 ዓመታት ቆይቷል። ይህ እስላማዊ ብርሃን ስፔን ውስጥ በቆየባቸው ዘመናት ውስጥ ስፔን በታሪኳ ከዚያ በፊትም ሆነ ከዚያ በኋላ አይታው የማይታውቀውን የታሪኳን ወርቃማ ዘመን ተጎናጽፋ ነበር። ሙስሊሞች ወደ አንደሉስ የአሁኗ ስፔን የገቡት እንደ አውሮፓውያኑ አቆጣጠር በ711 ነበር። እናም በጧሪቅ ኢብኑ ዘይድ የሚመራው የሙስሊም ሰራዊት ስፔን ከገባ በኋላ የስፔንን የተለያዩ ታላላቅ ከተሞች ታሪፋ፣ ኮርዶባ፣ ዛራጎዛ እና መሪዳ የመሳሰሉትን እየተቆጣጠረና ከነዋሪዎች ጋር ስምምነቶችን እያደረገ በአጭር ጊዜ ውስጥ ነበር መላውን አንደሉሲያን የተቆጣጠረው። እናም ከዚያ በኋላ ነበር የስፔን ሁለመናዊ ታሪኳ የተቀየረው። ስፔን በዚህ እስላማዊ መንግስት ስር በነበረችበት ወቅት በሳይንስ፣ በሕክምና፣ በቴክኖሎጂና ስነ ጽሁፍ ዙሪያ ከፍተኛ ደረጃ ላይ የደረሰችበትና ከእውቀት ማዕዷ ለመቋደስ የሚሹ ሁሉ ወደ እሷ የሚተሙባት ውድ የእውቀትና የሳይንስ ማዕከል ነበረች። እናም በዚህ ዘመን ስፔን የያኔዋ አንደሉስ በውስጧ ከ7000 በላይ ቤተ መጻሕፍቶችና የትምህርት ማዕከላት እንደነበሯት ይነገራል። የስፔን ገናና ከተሞችና እስከ ዛሬም ድረስ ተጠቃሽ የሆኑ ዘመን ተሻጋሪ የኪነ ህንፃ ስራዎች የተሰሩት በዚህ ዘመን በነበሩት ሙስሊም ስፔናውያን የግንባታ መሐንዲሶች ነበር። አሁን ላይ ሙሉ በሙሉ በሚባል ደረጃ ታሪኩ እንዲደበዝዝ ቢደረግም የተለያዩ ቦታዎች ላይ የእስላማዊ ታሪክ አሻራዎች ዘመናትን ተሻግረው እንዲህ እውነታውን ይመሰክራሉ። በዚህ የእስላማዊ መንግስት የአስተዳደር ዘመን በአንደሉስ ይኖሩ የነበሩ ሙስሊም ያልሆኑ የሌላ እምነት ተከታዮች አይሁዳውያንና ክርስቲያኖች ያለምንም አድሎና ጭቆና ከሙስሊሞች ጋር በእኩልነትና ተከባብረው ይኖሩ እንደነበር የተለያዩ መረጃዎችን መጥቀስ ይቻላል። የተለያዩ ሙስሊም ያልሆኑ ጸሐፊዎች በዚህ ወቅት የነበረውን ሁኔታ ሲገልጹት ክርስቲያንና አይሁዶች ሃይማኖታቸውን እንዲቀይሩ እንደማይገደዱና በማንኛውም የሥራ መስክ ተሰማርተው በነጻነት ይኖሩ እንደነበር ይገልጻሉ። ሆኖም ግን ሙስሊሞች ዓመታዊውን ዘካ ለመንግስት ገቢ እንደሚያደርጉት ሁሉ ሙስሊም ያልሆኑት ደግሞ ጂዚያ ወይም ዓመታዊ ግብር ይከፍሉ ነበር። እናም ይህች በፍትሃዊ አስተዳደርና በስልጣኔ የደመቀችው ታላቋ አንደሉስ ሌላ የምትታወቅበት መለያዋ ደግሞ የአገር አሳሾችና መርከበኞች መናኸሪያነቷ ሲሆን የጉዞ ካርታዎችንና ኮምፓስንም የፈጠሩት የአንደሉስ ሙስሊሞች ነበሩ። እናም ባሏት የተለያዩ ታላላቅ ወደቦቿና የወደብ ከተሞቿ ከተለያዩ ዓለማት የሚመጡ አሳሾችና መርከበኞች የተለያዩ የጉዞ ቁሳቁሶችን ለማግኘትና ከጉዞ ቴክኖሎጂዎች ጋር ለመተዋወቅ ወደ አንደሉስ ይጎርፉ ነበር። እናም ለባህር ላይ ጉዞ የሚያስፈልጓቸውን ቴክኖሎጂዎች ገዝተውና መረጃዎችን ሰብስበው ጉዟቸውን ይቀጥላሉ። አገር አሳሹ ክርስቶፎር ኮሎምቦስ አሜሪካንን ለመጎብኘት ያደረገውን ጉዞ የጀመረው ከአንደሉስ ወደብ እንደነበር መረጃዎች ያሳያሉ። እናም ይህ ወደብ ደግሞ የሙስሊም ሀገር አሳሾችና ሳይንቲስቶች መናኸሪያ የነበረ ታዋቂ ወደብ ነበር። እናም ከሙስሊም ሳይንቲስቶችና መርከበኞች አስፈላጊውን መረጃና እውቀት ካገኘና ስለ የጉዞ ካርታና ኮምፓስ አጠቃቀም በቂ እውቀት ከጨበጠ በኋላ ጉዞውን ጀመረ። ጊዜው 1492 ነበር። ክርስቶፎር ኮሎምበስ ጉዞውን ሲጀምር የሙስሊሙ ኢምፓየር የ800 ዓመታት ታሪክ ደግሞ ፋይሉ እየተዘጋ ነበር። ለዚህም ነው 1492 ለአሜሪካውያኑ አሜሪካ የተገኘችበት ዓመት ነው በሚል ልጆቻቸውን ይህን ታሪክ እየነገሩ የሚያስጠኗቸው ሲሆን፣ የዓለም ሙስሊሞች ደግሞ ለ800 ዓመታት ገናናና ዓለምን ይገዛ የነበረው እስላማዊ መንግስታቸውን ያጡበት ዓመት እንደሆነ ለልጆቻቸው ያስጠናሉ። 1492። ክርስቶፎር ኮሎምበስ ሁለት ታላላቅ ክስተቶችን የማየት እድል አግኝቷል። አንደሉስ ላይ ጉዞ ከመጀመሩ በፊት የእስላማዊ ስርወ መንግስት እጅ ሲሰጥና መሐመድ ሳልሳዊ የግሪናዳን ቁልፍ ለፈርዲናንድና ለኢዛቤላ ሲያስረክብና የአንደሉሲያው ስርወ መንግስት ሲያከትም አይቶ ነበር ጉዞውን የጀመረው። እናም ደግሞ ከ400 እና 500 ዓመታት በኋላ ይህን የኃያልነት ቦታ የምትረከበውን አገርን ደግሞ ከወራት ጉዞ በኋላ አገኘ። አዎ፣ የአንደሉሲያ ሙስሊሞች በገናናው ስርወ መንግስታቸው ሰፊ ግዛትን ይዘው ሲያስተዳድሩ፣ ስለ ጠፈር ሲያጠኑና የተለያዩ ታላላቅ የሕክምናና የሥነ ጽሑፍ ሥራዎችን ለዓለም ሲያበረክቱ፣ አሜሪካ ዓለምን የማታውቅና ዓለምም የማታውቃት አንድ ተራ ጫካ ነበረች። እናም ኢብን ካልዱን እንደሚለው ስልጣኔ ወይም civilization ይወለዳል፣ ያድጋል፣ ያረጃል፣ ከዚያም ይሞታል። እናም ይህ ገናና የነበረውና ለ800 ዓመታት ስፔን ላይ በአንጸባራቂነት የዘለቀው ስልጣኔ እነሆ በ1492 ፍጻሜ ሆነ። የክርስቲያናዊው ወራሪ ኃይል የአንደሉስን የተለያዩ ከተሞች እየተቆጣጠረ ከቆየ በኋላ ዋና ከተማዋን ግሪናዳን ለወራት በከበባ ውስጥ በማቆየቱ በከበባው የተዳከሙት ሙስሊሞች እጅ ለመስጠት ተገደዱ። እናም መሐመድ ሳልሳዊ ከፈርዲናንድና ኢዛቤላ ጋር በመደራደርና የግሪናዳ ስምምነት የተባለውን ታሪካዊ ውል በማድረግ የግሪናዳን ቁልፍ አስረከበ። የግሪናዳ ውል እስላማዊው መንግስት ሊወገድና እነ ፈርዲናንድ አንደሉስን ሊረከቡ፣ ሆኖም ግን የአንደሉስ ሙስሊሞች በሃይማኖታቸው ምክንያት ምንም አይነት ጫና ላይደረግባቸውና በነጻነት ሃይማኖታቸውን ሊተገብሩ የሚል ነበር። ሆኖም ግን ይህ ውል ለ10 ዓመት እንኳ ጸንቶ መቆየት አልቻለም። እናም ሙስሊሞች ከፍተኛ ስቃይ ይደርስባቸው ጀመር። በወቅቱ የአጠቃላይ ህዝቡ 80% የሚሆኑት ሙስሊሞች ስልጣኑን በያዙት ጥቂቶች ተገፉ። ከፍተኛ ስቃይና መከራን ማስተናገድም ጀመሩ። ለሙስሊሞቹ የቀረበላቸው ሶስት አማራጭ ብቻ ነበር። አንድ፣ ሃይማኖታቸውን ቀይረው ክርስትናን መቀበልና በሰላም መኖር። ሁለተኛው ደግሞ አንደሉስን ለቆ መሄድ፣ መሰደድ። በሁለቱም አማራጮች ሳይስማማ ተደብቆ እስልምናን ሲተገብር የሚገኝ ከሆነ ግን የሞት ፍርድ እንደሚጠብቀው በይፋ ተነገረ። እናም በዚህ ሂደት ውስጥ በሚሊዮን የሚቆጠሩ ስፔናውያን ሙስሊሞች አገራቸውን ለቀው ለመሰደድ ተገደዱ። ከ400 ሺህ በላይ የሚሆኑት ደግሞ በአሰቃቂ ሁኔታ ተገደሉ። ሚሊዮኖች ደግሞ እስልምናቸውን በውስጣቸው ይዘው ከላይ ክርስትናን ተቀብለውና ራሳቸውን ደብቀው ኖሩ። ስፔንም ወደ ቀደመው ድንቁርናና የጨለማ ዘመኗ ተመለሰች። በሚሊዮን የሚቆጠሩ ምሁራኖቿን ከሀገራቸው አባረረች። በሚሊዮን የሚቆጠሩ የምርምርና የሥነ ጽሑፍ ሥራዎችን በአረብኛ ቋንቋ ስለተጻፉ ብቻ አወደሟቸው። ቤተ መጻሕፍቶችንና የምርምር ማዕከላቶቻቸውን አወደሙ። እናም ከሩቅ አገራት ጭምር ዕውቀትንና ሕክምና ፍለጋ የሚተሙ ተጓዦች ከእንግዲህ ምን ሊያደርጉ ወደ ስፔን ይሄዳሉ? እናም የስፔን የገናናነት ታሪክ ከኢስላማዊ መንግስት መወገድ ጋር አብሮ ተወገደ። በምትኩ ድንቁርናና ሽፍትነት ተንሰራፋ። ሰዎች በአረበኛ ሲያወሩ ሰምተናቸዋል በሚል ጥቆማ ብቻ እንዲገደሉ ይፈረድባቸዋል። ቁርአን ወይም በአረበኛ ቋንቋ የተጻፈ ማንኛውም መጽሐፍ የተገኘበት ሰው ይገደላል። የክሱ ዝርዝር ብዙ ነው። ብቻ ሙስሊሞች ረጅም ዘመናትን የተሻገረ ስቃይና እንግልትን ለማስተናገድ ተገደዋል። እንግዲህ ዛሬ ላይ ስፔን ከአጠቃላይ ሕዝቧ 3% ብቻ ነው ሙስሊሙ። እናም ያኔ 80% የነበረው ሙስሊም ዛሬ ላይ እንዴት 3% ሊሆን ቻለ የሚለው ምክንያቱ ግልጽ ቢሆንም፣ ሙስሊሙ ግን የያኔው ገናና ስርወ መንግስትና ግዛት እንዴት ከእጁ ሊወጣ እንደቻለ በደንብ መርምሮ ማወቅ ይኖርበታል።
ይሄንን ግን በቅጡ የተረዳውም አይመስልም። ካለፈ ታሪኩ መማር ያልቻለ ትውልድ ታሪኩን ይደግማል እንዲሉ አሁንም ከእጃችን ሊወጡ በቋፍ ያሉ ሌሎች ግዛቶቻችንን ለማዳን እንኳ ይሄንን ክስተት በአግባቡና በጥልቀት መመርመር ይኖርብናል። ሆኖም ግን እንኳን የችግሩን ምንጭ መመርመር ታሪኩን እንኳ በቅጡ የምናውቀው አይመስልም። መልካሙን ሁሉ ተመኘንላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።